ጉደኛው መፈንቅለ መንግስት።
Dias ABC at the most
የስሪላንካ ተቃዋሚዎች ቤተ መንግስቱን ወረው ፈነጩበት። ዓለም በጉድ ነገሮች ተከባ እየነጋ ይመሻል። አንዱን ዜና ሰምተን ተደንቀን ሳናበቃ በሰበር ላይ ሰበር ይታከላል። የስሪላንካው ደግሞ ለጉድ ነው። ያልተጠበቀና ይሆናል ብለው ያላሰቡት ማዕበል የገጠማቸው ፕሬዝዳንቱ ቤተ መንግስታቸውንና መኖሪያ ቤታቸውን ጣጥለው እግሬ አውጪኝ ብለው ተሰደዋል። የህዝብ ኃይል የት ድረስ እንደሆነም ለዓለም ያሳየ መስሏል። ግዙፉን ቤተ መንግስት ጥበቃዎችን ጠርምሰውና መከላከያዎችን ሁሉ ጣጥሰው የዘለቁት ተቃዋሚዎች በፕሬዝዳንቱ አልጋ ላይ ጋደም ብለው ስልካቸውን ከኢንተርኔት ጋር አገናኝተው ሲጠቀሙ፣ ምቹና ውድ ሶፋዎች ላይ ተንጋለው ጋዜጣ ሲያነቡ፣ በቤተ መንግስቱ ቅጥር ግቢ ባለው መዋኛ ገንዳ ዘለው ሲነከሩ፣ ጋዜጠኞቹ እየተዟዟሩ ፎቶና ቪዲዮ ሲያነሷቸው ውለዋል። ስሪላንካውያን ስልጡንም ይመስላሉ። እንስበር፣ እንፍጭ፣ እናድቅቀው፣ እንጠርምሰው ብለው ጉዳት ሳያደርሱ ተዝናንተው ሲያበቁ አጸዳርተውና ጠራርገው ሲወጡም ታይተዋል። እንዴት ያለ አስደናቂ መፈንቅለ መንግስት ነው ያስባለም ሆኗል። ሰላም የተወደዳችሁ፣ ይህ ሰሞነኛ ነው። ስሪላንካን እዚህ የዓለም ትኩረት ሳቢ ዜና ውስጥ ምን ከተታት? ፕሬዝዳንቱ ማን ናቸው? ለምንስ እዚህ ድረስ የደረሰ ተቃውሞ መጣባቸው? ስሪላንካስ ራሷ ማን ናት? ምጥን ያለ መረጃ እናካፍላችሁ። አብረን እንዝለቅ። የሩቅ ምስራቋ ሀገር ስሪላንካ በህንድ ግርጌ የምትገኝ ከ150 ዓመታት በላይ በፈጀ የዩናይትድ ኪንግደም የቅኝ አገዛዝ በኋላ 1948 ነፃ የወጣች ሀገር ናት። ነፃነቷን ካወጀችና በራሷ ዜጋ መመራትና መተዳደር ከጀመረች ከ7 ዓመታት በኋላ በተባበሩት መንግስታት ድርጅት ውስጥ እንደ ሀገር ሆና ገባች። እናም ስሪላንካ የተባለች እውቅና ያላት ሀገር ሆነች። የኮመንዌልዝና የደቡብ እስያ አካባቢ ትብብር ሀገራትም አባል ነች። ስሪላንካ በህንድ የሚኖሩ ስሪላንካውያን ጎሳ ስብስብ ሀገር ነች። በአጠቃላይ ህንድ የነበረችና ከህንድ በመጡ ህዝቦችም የተቋቋመች ናት ብንል ያስኬዳል። ለዘመናት በዘለቀው የእርስ በእርስ ጦርነት በርካታ ውድመት የደረሰባትም ሀገር ናት። በእርግጥ ሀገሪቱ አሁን ከህንድ የተሻለ አቋም ላይ ነው የምትገኘው። በ GDP ም በሰው ልማት ኢንዴክስም የተሻለች ናት። 22 ሚሊዮን ገደማ ህዝብ ያላት ሀገር የተሻለና የዳበረች ሀገር ናት ግን ማለት አይቻልም። በርካታ ተግዳሮቶች አሉባት። አሁን ለተነሳው አስገራሚ መፈንቅለ መንግስት ምክንያት ይኸው ነው። ስሪላንካውያን እንደ ሀገራችን ሁሉ በቡና ምርት ይታወቃሉ። ሻይ ቅጠልና ስጋን ጨምሮ የግብርና ምርቶችን እንደ ህንድና ቻይና ላሉ ሀገራት ቢልኩም የውጭ ምንዛሪ እጥረት የጎን ውጋታቸው ነው። ከህንድና ቻይና ጋር ጥብቅ የንግድ ግንኙነት አላት። ከህንድ ጋር ነፃ የገበያ ቀጠና ቢመሰርቱም አንድን ስሪላንካዊ ከህንድ ጋር ካመሳሰልከው ውርድ ከራስህ ቁጣ ይጠብቃል። የቀድሞ ህንድ አካልና ዝርያ ቢሆኑም ከህንድ መመሳሰል አይፈልጉም። ልክ አንድ ጃፓናዊን ከቻይና ጋር ብናመሳስለው እንደሚገጥመን ያለ ቁጣ ይገጥማል።
स्टाइल है बाबू भैया, राजू का स्टाइल।
ስሪላንካውያን የቡዲዝም እምነትን በብዛት የሚከተሉ ሲሆን ህንድ ያሉ በርካታ ጥንታዊ ሐውልቶች በስሪላንካም ይገኛሉ። ቱሪዝሙም በእጅጉ ቢደግፋቸውም ያሰቡትን ያህል የተስተካከለ ኑሮ አላገኙም። ከቅርብ ጊዜ ወዲህ ደግሞ ሁኔታው እየከፋ መጣ። በኢኮኖሚ እየደቀቁና መኖር አዳጋች እየሆነ በመምጣቱ በመንግስትና በህዝቡ መሃል ቅሬታ ፈጠረ። ስሪላንካን የሚመሩትና የመሩት ወንድማማቾች ናቸው። እነዚህ ታላቅና ታናሽ ወንድማማቾች አንደኛው ማለትም ፕሬዝዳንቱ ጎታባያ ራጃፓክሳ ሲሆኑ ሌላኛው የሀገር መሪ የነበሩት ጠቅላይ ሚኒስትሩ ማሂንድራ ራጃፓክሳ ናቸው። እነዚህ ሁለት ሰዎች በሀገሪቱ ፖለቲካ ውስጥ ትልቅ ቦታ አላቸው። ህዝቡ ሲያምጽም ሁለቱም ሰዎች ቤት ንብረታቸውን ጣጥለው ጠፍተዋል። በነበሩት የ2-3 ቀናት ድብልቅልቅ ያለ ተቃውሞ ስልጣናቸውን ለመልቀቅ ያቅማሙት ፕሬዝዳንቱ በመጨረሻም ከሀገር ተሰደው መውጣታቸው ታውቆ ስልጣናቸውንም እንደሚያስረክቡ በአሁኑ ጠቅላይ ሚኒስትር በኩል ገልጸዋል። ምንም እንኳን ስልጣናቸውን ለማስረከብ ቃል ቢገቡም ተቃውሞውን የሚያስተባብሩት ሊያምኗቸው አልፈቀዱም። ትግላችን አልተገባደደም፣ ፕሬዝዳንቱ በእርግጥም ከስልጣናቸው መልቀቃቸውን ሳናረጋግጥ ንቅንቅ አንልም ብለዋል። ለኤኤፍፒ የዜና ወኪል ሀሳቡን ሲሰጥ የተቃዋሚው መሪ ሀሳቡን ሲሰጥ፣ የፖለቲካ ተንታኝና የሰብአዊ መብት ተሟጋች የሆኑት ፎንሴካ ደግሞ ለሮይተርስ ሲናገሩ እንዲህ አሉ። በመጪዎቹ ቀናት በስሪላንካ ምን እንደሚፈጠር ለመተንበይ እጅግ አስቸጋሪ ነው። በእርግጥም ሁለቱ መሪዎች ከስልጣናቸው የሚለቁ ከሆነ አስገራሚ እንደሚሆን መናገር ይቻላል ነው ያሉት። የሀገሪቱ የመንግስት ተቃዋሚ የፖለቲካ መሪዎች በበኩላቸው እንዴት ሰላማዊ የስልጣን ሽግግር ይደረግ በሚለው ላይ እየተወያዩ ሲሆን፣ በሁሉም የሀገር ውስጥ ጉዳይ ብቅ የምትለው አሜሪካ በውጭ ጉዳይ ሚኒስትሯ አንቶኒዮ ብሊንከን በኩል የሚመሰረተው መንግስት ዘላቂ የኢኮኖሚ መረጋጋት ለማምጣት መስራት አለበት ሲሉ አለን እያየናችሁ እንገኛለን ብለዋቸዋል። ፕሬዝዳንቱ ከቤታቸውና ከቤተ መንግስታቸው በሸሹበት ጊዜ የሀገራቸው የባህር ኃይል ንብረት በሆነው መርከብ ላይ ናቸው የሚል መረጃ ቢወጣም፣ በኋላ ላይ ደግሞ ፕሬዝዳንቱ ከሀገር መውጣታቸውን የሚያሳይ መረጃ ተለቋል። በግልጽ ባልተነገረው ሀገር ላይም ሆነው ስልጣን ለመልቀቅ መወሰናቸው ለጠቅላይ ሚኒስትር ራኒል ዊክረምሲንግ ነግረው እሳቸውም ይህን አሳወቁ። የሀገሪቱ ተወካዮች አፈ ጉባኤም በበኩላቸው ይህን የእሳቸውን ስልጣን የመልቀቅ ፍላጎት ለተቆጣው ሕዝብ አስታውቀዋል። ፕሬዝዳንቱ ከመጪው ሮብ ጀምሮ በይፋ ስልጣን እንደሚለቁ በመናገር ለማረጋጋት ሞክረዋል። ሆኖም ራጃፓክሳ ስልጣናቸውን በራሳቸው ነው ወይስ ተገደው ነው ስልጣን ለመልቀቅ የወሰኑት ለሚለው በግልጽ የተባለ ነገር የለም። ፕሬዝዳንቱ በ10 ሺዎች የሚቆጠሩ ስሪላንካውያን በጥብቅ ይጠበቅ ወደ ነበረው መኖሪያቸው ሰብረው መግባታቸውን ተከትሎ ነበር ጨርቄን ማቄን ሳይሉ ከአካባቢው በልዩ ወታደሮች ከለላ እንዲሸሹና በኋላም ሀገር ለቀው እንዲወጡ የሆነው። ፕሬዝዳንቱና ጠቅላይ ሚኒስተሩ መልቀቃቸውን ተከትሎ የሽግግር መንግስት የሚቋቋም ከሆነ የተወካዮች ምክር ቤት አፈ ጉባኤው ጊዜያዊውን መንግስት ይመራል። ታዲያ አፈ ጉባኤው የሚመራው ምክር ቤቱ በ30 ቀናት ውስጥ ተተኪ መሪዎችን እስከሚመርጥ ድረስ ብቻ ነው የሚቆየው። ሆኖም የመሪዎቹ መልቀቅ ብቻ በቂ አይደለም ያሉና ወደ ፕሬዝዳንቱ መኖሪያ ገብተው ከበው የተቀመጡ ስሪላንካውያን ተጨማሪ የለውጥ እርምጃዎች እስከሚወሰዱና በሕዝብ ዘንድ ተቀባይነት ያለው መንግስት እስከሚመሰረት ድረስ ተቃውሟችን አይቆምም ብለዋል። እንደ ሮይተርስ ዘገባ በዋናነት ቱሪዝም ላይ የተመሰረተው የስሪላንካ ምጣኔ ሀብት በተለይ ከኮሮና ቫይረስ ወረርሽኝ ወዲህ ከባድ ፈተና ውስጥ ወድቋል። በፕሬዝዳንት ራጃፓክሳ የተወሰዱ የፖሊሲ እርምጃዎችም ፈተናዎቹን ለመፍታት ቀርቶ ለማቅለል ሳይችሉ ስለመቅረታቸውም ይነገራል። ይህ ከነበረው የብድር ጫናና የነዳጅ እጥረትን ተከትለው ካጋጠሙ የዋጋ ንረት ችግሮች ጋር ሲደማመር ሀገሪቱን ለከፋ ችግር ስለመዳረጉ ነው የሚነገረው። ታዲያ ይህንን ያዩ የበርካታ ዓለም መሪዎችና የተቃዋሚ ፖለቲከኞች ሁኔታውን በተለያየ ግብረ መልስ አስተናግደውታል። በእርግጥ ችግር ውስጥ ያለ መንግስት መጥፎ አርአያ እንደሚሆንበትና ይህን መሰል ማዕበል እንዳይመጣበት እንቅልፍ ሊያጣ እንደሚችል ግልጽ ነው። በተለያዩ ችግር ውስጥ አለን ብለው የሚያምኑ ሰዎች ይህን በሀገራችን ብናየው እያሉ የሰማናቸው ሲሆን፣ ከእነዛ መካከል ደግሞ የኢትዮጵያው የቀድሞ ጋዜጠኛ በኋላም ባልደራስን የፖለቲካ ፓርቲን የመሰረተው፣ ከተደጋጋሚ እስራት በኋላ ወደ አሜሪካ ያቀናው እስክንድር ፍላጎቱን ገልጾ ነበር። በኢትዮጵያ እንደ ስሪላንካውያን አይነት ተግባር የማድረግ ህልም እንዳለው በመጻፍ። በእርግጥ ሁኔታዎች እየከፉና እጅግ አሳሳቢ የሆኑ ነገሮች ቢኖሩም የእኛ ሀገር ፖለቲካና አሁን ያለው እጅግ ጫፍ የወጣ የፖለቲካ እሳቤና አንጃ መብዛት የተነሳ ይህ የሚሆንና ቢሆንም ግቡን የሚመታ ነው ማለት ግን እጅግ ያስቸግራል። ውድ ቤተሰቦቻችን፣ ስለ ጉደኛዋ ስሪላንካ ይህን አልናችሁ። መሰናዷችንንም አበቃን። ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።